ኢትዮጵያ የረዥም ጊዜ የፍትህና እኩልነት፣ የሰላምና ዲሞክራሲያዊነት ጥያቄዎች ከ1983 ዓ.ም በፊት ባሉ ታጋዮች ሊመለስ በተጋጋለ ሁከት ውስጥ ነበረች። የትግሉ መነሻም የጥያቄዎቹ ማጠንጠኛ መፍትሄ እንዲያገኙ ነው። ዓላማው ደግሞ ይህ ነበር።
ዓላማውም በኢትዮጵያ ውስጥ ህብረ ብሔራዊ አንድነቷ የተጠበቀች አገር፣ ጠንካራ ሀገር መመስረት ነው። በተለይ ከፖለቲካው ምህዳር መስፋት፣ ዲሞክራሲ መስፈን፣ ልማት ማምጣት እና ከነዚህ ፍትሃዊነት ጋር የተያያዘ እንደነበር ይታወቃል።
ከተገኘው ድል ማግስት ዓመታትን የተሻገረው ያልተፈቱ የብዙ ጥያቄዎች ባለቤት የሆነችው ሀገር በተለይ የሰብአዊ መብቶች ጉዳይ ከ2 ዓመታት በፊት የነበሩትን 3 ዓመታት የታየውን ቀውስ ፈጥሯል። ኢትዮጵያዊነትም ቢሆን የነበረ ታሪክ ሊሆን ችሏል።
የጋራ የፖለቲካና ኢኮኖሚ ማህበረሰብ መመስረት እና በመከባበር በአብሮነት የተመሰረተ አንድ ህብረ ብሔራዊ ኢትዮጵያን በመገንባት በኩል በጣም ትልቅ ክፍተት እንደነበረ ይታወቃል። ባለፉት በተለይ ከለውጡ በፊት ብዙ ፈተናዎች እንደነበረ፣ አብዛኛው በተለያዩ ህዝቦች የሚነሳ የነበረው ብዙ የልማት ጥያቄዎች ያልተመለሱ፣ የፍትሃዊ ተጠቃሚነት issue፣ የእኩል ተሳታፊነት እኩል በፖለቲካም ዘርፍ ማለት ነው፣ plus የመልካም አስተዳደር ጥያቄዎች፣ የሰብአዊ መብት ጥያቄዎች፣ እነዚህ በሙሉ ብዙ ክፍተቶች እንደነበሩ ይታወቃል።
ገዢው ፓርቲ ኢህአዴግ እነዛ የተሰዉ ወገኖችን ዓላማ ከግብ ማድረስ አልቻለም። የሚጀምረው ደግሞ ከአግላይ አደረጃጀቱ ነው። ኢትዮጵያ የሚመለከታቸው አራት ክልል ድርጅቶች ብቻ ነበሩ። ሁሉም በህዝቦች ትግል ወደ ለውጥ እንዲያመራ አድርጎት ገዢው ፓርቲ ችግሩን አንድ በአንድ ተቀብሎ ስለነበር በጥልቅ ታድሶ ከ2 ዓመት በፊት የለውጥ ተስፋ ብቅ አለ።
እዛ በፊት የነበሩ ችግሮች፣ ያ የታሰበው ነገር ወደ ኋላ እንዳይመለስ የተሻለ ህብረ ብሔራዊ እውነት ጠንካራ ሀገር መመስረት በሚያስችል መንገድ ስንሄድ ብቻ ነው። ለዚህም እንደሚታወቀው ከ2 ዓመት በፊት የተጀመረው ለውጥ አለ። ያ ለውጥ መምጣት ነበረበት። ምክንያቱም እንዳልኩት የተፈጠሩ ስህተቶችን በማረም፣ የነበሩ ስኬቶችን ደግሞ በማጠናከር ኢትዮጵያን ወደ ብልጽግና ጎዳና ማሻገር የሚል ዓላማ ይዞ ያው እንግዲህ ከተጀመረ እንግዲህ ወራቶች አስላልፈዋል። በተለይ ብልጽግና ፓርቲ እውን ከሆነ በኋላ።
ለውጡ ብልጽግና የሚባል ፓርቲን ወልዷል። ይህ ፓርቲም ዳግም በነበሩ ችግሮች እንዳይቃኝ መስራትና ለውጡንም ተጨባጭ ማድረግ ይገባዋል። እንደ ዶክተር ሙሉ ነጋ እየተሰራ ያለውም ወደፊት ለመራመድ በሚያስችል ሁኔታ ነው።
ብልጽግና ፓርቲ ዋና ማጠንጠኛው ሰው ላይ ነው። የሰው ክብር፣ የሰው ነጻነት፣ የሰው ልማት፣ እርካታ፣ ይህም በእኩል የቡድን መብቶችና ሁለቱም አጣምሮ መሄድ ነው። እነዚህ ጫፍ በጣም ጫፍ የነበሩ የብሔራዊ ማንነትና አገራዊ አንድነት ላይ በማስታረቅ ሁሉም ኢትዮጵያዊ ደስተኛ የሚሆንባት ኢትዮጵያ፣ ጠንካራ ሀገረ መንግስት ለመገንባት፣ ጠንካራ ብሔረ መንግስት ለመገንባት I think ጉዞው ተጀምሯል።
ይሁን እንጂ ዛሬም የለውጥ ተስፋው እንኳን ሁሉንም ህዝቦች እያካለለ አይደለም። የትግራይ ክልል ተወላጁ ዶክተር ሙሉ ይህንን ይላሉ።
አሁንም በትግራይ አሁን በአሁኑ ሰዓት ባለፉት 2 ዓመታት ለውጥ ከመጣ ወዲህ የትግራይ ህዝብ የለውጡ ተጠቃሚ ሊሆን አልቻለም። ለምን? ፖለቲካ ፓርቲዎች ህገ መንግስት በሚፈቅደው መሰረት ተደራጅተው ሰዎች የመሰላቸውን ነገር ሀሳብ ደግፈው መንቀሳቀስ አስቸጋሪ የሆነበት ክልል ነው። ስለዚህ ስናየው ይሄ ህገ መንግስቱም ራሱ መጣስ ነው።
ማሳያዎቹንም የቅርብ ጊዜ ትዝታዎች ናቸው ሲሉ በምሳሌ ጠቅሷቸዋል።
አንዱ መገለጫም የሆነው ምን ያህል ትግራይ ውስጥ ጠንካራ ተፎካካሪ ፓርቲዎች አሉ ነው። ምን ያህል በነጻነት ተንቀሳቅሰው ህዝቡን አስተምረው በህጋዊ መንገድ፣ በሰላማዊ መንገድ ያን እድሉ አለ የለም ነው። የለም፣ እድሉ በጣም ጠባብ ነው። ብዙ አፈና እንዳለ እናያለን። አሁን በቅርብ ጊዜ ወጣቶች ለሚያነሷቸው የክልል ይሄ ወረዳ አወቃቀር ምናምን ብዙ ጫና ማስፈራሪያ እንዳለ ያው ሪፖርት ደርሰናል። ስለዚህ ምን ማለት ነው? በግልጽ ህገ መንግስቱ የተቀመጡትን ትላልቅ pillar ኦች፣ መሰረታዊ ሀሳቦች በትክክል ትግራይ ውስጥ የተገበሩ አይደለም ነው።
የትግራይ ህዝብ ችግሩንም የችግሩ ባለቤትንም ከዓመታት በፊት ጀምሮ ያውቀዋል። ትዕግስቱ ከአቅሙ በላይ እየሆነ መምጣቱና አሁን ግን የዚህ ችግር ባለቤት የሆነውን ክልሉን የሚያስተዳድረው ፓርቲን ከራሱ ላይ የሚያወርድበት ጊዜ ነው ብለዋል።
ለውጥ እንቅስቃሴ በትግራይም ለውጥ ይመጣል ብዬ ነው የማስበው። በዚህም የተለያዩ የፖለቲካ ኃይሎች እንቅስቃሴ እያደረጉ ነው። ትልቁ ነገር ግን እንደ ሀገር እንደ ክልልም እንደሚታወቀው የትግራይ ህዝብ በታሪክም እስከ ቅርብ ጊዜ አሁን የግንቦት 20 የምናወራው ለዚች ሀገር ኢትዮጵያን የምትባል ሀገር ላይ ትልቅ አስተዋጽኦ ያደረገ ህዝብ ነው። ስለዚህ አሁን ያሉ ትርክቶች የትግራይ ህዝብ ወደ ሌላ አቅጣጫ ለመውሰድ የተሳሳቱ ፕሮፓጋንዳዎች፣ ትርክቶች አሉ። እነዚህ ለማረም ሁሉም የሚመለከታቸው የፖለቲካ ኃይሎች፣ ምሁራን፣ ወጣቱ በተለይ መንቀሳቀስ አለበት ነው የምለው።
ዶክተር ሙሉ ነጋ አሁን በሁሉም ክልል ልማትና ለውጥ ዲሞክራሲና እኩልነት ለመፍጠር ደፋ ቀና በሚባልበት ወቅት በትግራይ ክልል ዛሬም የጦር አውርድ መለከት እየተነፋ ነው። ሁሌም ጥቂት ፖለቲከኞች ለህልውናቸው በህዝብ ተደብቀው ሊያመልጡ ይሞክራሉ፣ ግን አይሳካላቸውም። የትግራይ ህዝብም ከሌሎች ወንድም ብሔር ብሔረሰቦች ጋር ኢትዮጵያን ወደ ማማ የሚያወጣ እንጂ ከራስ ሀገር ወዴትም የሚሄድ አይሆንም ነው ያሉት።